ተደርጎ በጥንቃቄ ታይቶ ነው የሚወሰነው።
ሱዳን ትሪቡን የተባለውን ተነባቢ የሱዳን ጋዜጣን ጨምሮ በሀገር ውስጥና በመላው ዓለም የኢትዮጵያ መሬት ለሱዳን ተላልፎ እንዲሰጥ ተደርጓል የሚል መረጃዎች ይለቀቃሉ የሚል የሕዝብ ጥያቄ አቶ ገዱ መልስ ሰጥተውበታል።
መሬት የተወሰደም የለም፣ ያመጣነውም የለም። ወደፊትም ቢሆን የኛ ያልሆነ መሬት አንፈልግም፣ የኛ የሆነ መሬት አንሰጥም። ጉዳዩ ያለው ድንበር ነውና በድርድር በማያቋርጥ ሂደት የተያዘ ነው። የሚሆን ከሆነም መጨረሻ እልባት በሚያገኝበት ጊዜ የሁለቱ መንግስታት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና የሱዳን መንግስት በጋራ ተስማምተው ይሄ ነው ድንበራችን ብለው እስከ የሚቋጩት ድረስ ዝም ብሎ የሚሰጥ መሬት ወይም ደግሞ የሚመጣ መሬት የለም ማለት ነው።
ከቅርብ ጊዜያት ወዲህ በስፋት መሰማት የጀመረው የአማራና ቅማንት ህዝቦች የእርስ በርስ ግጭት መንስኤና አሁን ስላለበት ወቅታዊ ሁኔታ ማብራሪያ እንዲሰጡም ተጠይቀዋል። ርዕሰ መስተዳደሩ
ይሄ ጥያቄ እንዲፈታ የሚፈልጉ ወገኖች አሉ። ይሄ ጥያቄን መሰረት አድርገው በዚህ ጥያቄ ሰበብ አካባቢው እንዳይረጋጋ ለማድረግ የሚሰሩ ወገኖች አሉ። ነገር ግን ምንድነው እየተሰራ ያለው በክልሉ መንግስት በኩል? ህብረተሰቡን የማወያየት፣ ከህብረተሰቡ ጋር መተማመን መፍጠር እና ይሄንን የቅማንት ህብረተሰብ የማንነትና የራስ አስተዳደር ጥያቄ ሙሉ በሙሉ ለቅማንት ህዝብ የመተው፣ ሙሉ በሙሉ ማለት ይቻላል፣ ህብረተሰቡ በዚህ መንገድ መዋቀር አለበት፣ በዚህ መንገድ መደራጀት አለበት ብሎ እምነት እስከሚያሳድር ድረስ የውይይቶቹንና የመግባባት የመፍጠሩን ስራ አተኩረን በዛ ላይ እና በአካባቢው ሰላም እንዲሰፍን የማድረግ ስራ ትኩረት ተሰጥቶ እየተሰራ ነው ያለው።
ችግሩ እንደተፈጠረ አፋጣኝ መልስ እንዲያገኝ ከማድረግ አንጻር ውስንነት እንደነበር ገለጻ ያደረጉት አቶ ገዱ በሀገር ሽማግሌዎችና በመንግስት በኩል በተሰራው ተግባር ወቅታዊ ሁኔታው በአንጻራዊነት ሰላማዊ ነው ሲሉ ምላሽ ሰጥተዋል።
ችግሩ ከስረ መሰረቱ ገና አልተፈታም። ችግሩ ተፈታ የምንለው የቅማንት ህብረተሰብ እምነት አሳድሮ የራሱን አስተዳደር አዋቅሮ በራሱ አስተዳደር መተዳደር ሲችልና ሁሉን ነገር የራሱን የመወሰን መብቱን ተጠቅሞ እንቅስቃሴ ሲያደርግ ነው። ይሄ ገና ወደ ተሟላ ደረጃ ላይ አልደረሰም። ነገር ግን በአካባቢው ሰላም የማስፈን ህብረተሰቡም አሁን ነገሮችን እየተገነዘባቸው እየመጣ ነው።
በተጨማሪም በኤሌክትሪክ፣ በውሃ፣ በመንገድና በሌሎች የመሰረተ ልማት ጉዳዮች ላይ በርካታ ጥያቄዎች የተሰነዘረላቸው ርዕሰ መስተዳደሩ ሁሉንም ጥያቄዎች በሚገባ በመመርመር መልስ እንደሚሰጥባቸው ነው ለአማራ ቴሌቪዥን ያረጋገጡት።
ከህብረተሰቡ ጋር በቅርብ ሆኖ እየሰራቸው ያላቸው ስራዎች በከተሞች መድረክ እንዲሁም ደግሞ በስልክና በቀጥታ በየአካባቢው ተዘዋውሮ ህብረተሰቡን በማነጋገር በልዩ ልዩ መንገድ የህዝቡን ጥያቄዎች እየሰበሰበ ለአመራሩ እንዲደርስና ምላሽ እንዲያገኙ እየሰራ ያለው ስራ ህብረተሰቡና መንግስት እንዲገናኙ ድልድይ ሆኖ እያገለገለ ያለ ተቋም ነውና ሌሎችም ያሏችሁ ቅሬታዎች፣ ጥያቄዎች ለአማራ መገናኛ ብዙኃን መግለጽ ማለት ለእኛ እንዲደርሱ እኛም ኃላፊነታችንን እንድንወጣ የሚያደርግ ስለሆነ ይሄ ተጠናክሮ እንዲቀጥል አደራ ላለሁ።